በቃ አለቀ። ስለዚህ መማር ቤት እሄዳለሁ፣ አሁን እገባለሁ። ልጅቷ ከመጣች ትጠይቀኛለች። ያለበለዛ ለማንም explain አላረግም።
አሁን ልጅቷ ከመጣች ትጠይቀኛለች የሚባል ነገር ጥያቄ እኮ መጠየቅ ያለብሽ እኮ አሁን አንቺ እኮ ነሽ።
እኮ አይደለም። እስቲ ትጠይቀኝ፣ እሷ ትጀምር እስቲ፣ እድሉ ልስጣት።
እሺ ትጠይቅሽ። እቤቷም ላይ ስታወራ ሰምቻታለሁ። ተገፍቻለሁ እንዲህ ብያለሁ። በምንድን ነው የተገፋችው? ተገፍቻለሁ ብላ እሷ ወጣ ፍቃድ ሰጠቻቸው። ማህበረሰብ እንደ ማህበረሰብ አሰድባለች። መጀመሪያ ያንን ጉሮሯን ይዛችሁ አስጠይቂያል። መማር የሚመለከታታል፣ አንቺም ይመለከትሻል። እነሱ እንደ ሀዲያ ዘምተው ሲሳደቡ ይህን ይቅርታ ካላስጠይቃቸው እነዛ ልጆች ሰብስባ አምጥታ ይቅርታ ካላስጠይቅ ቁማ ተንበርክካ ማህበረሰብን ይቅርታ እኔ እቀጥልበታለሁ። እናቴ ትሙት እኛ አልተናገርናቸው።
ሲጀመር እኛ ማንንም አልተናገርንም፣ ወደ ዘርንም አልሄድንም።
ማን ይሄዳል? አናቃትም። እዚህ መታ አንዷ ልጅ አሁን እዚህ መታ ስትዋይ ሳርዬ እወድሻለሁ ስትል የነበረ ገብታ ስታንጓጥና ስትሳደብ የነበረችው አንዷ እሷ ናት።
እሺ።
አላቃትም ነው ያለችው። አላቃትም ስላለ ሄድን። ቤታችሁ ላይ መተን አብራራንላችሁ። እኔ በተቻለኝ አቅም ተወካይ ነህ እስከምትሉ ድረስ ሂጅ አብራራሁላችሁ። አላቃትም እኮ እንጂ ያለችው ነገር የለም። መድረክም ላይ ብትመጣ የሚያውቃት ሰው የለም።
ታመምን ታመምን። እሺ ና እንሂድ ወንድሜ።
እሺ መታለች ግን።
ምን አውቃለሁ? ና መማር ጋር እንሂድ።
ሰዓት መጣ። አንቺም ራስሽን አትጣ። እየተሰደብነው እኛ እኮ ነን።
እኮ አይደለም።
መማርስ ምንድን ናት? በቃ ለሀቅ ከሆነ የምትቆመው መጀመሪያ እሷን ታስገባና ትሄጃለሽ አንቺ።
እኮ ብያለሁ። መታለች guys።
Guest ላይ ከመጣች ትሄጃለሽ። ከአላ በተቀረ እንዳትሄጂ። እኔም ጋር ተጣልተህ block አደርግሻለሁ። እንዴ ስንት ነው ስንሰደብ የዋለሁ? የለችም አሉ ነው የለችም፣ የለችም። እሷ ሰው የናቀችው ማን እሷን ሰው የሚያደርጋታል?
ጆከር ነግሬሃለሁ። እኔ ስማኝ አዳምጠኝ፣ ነግሬሃለሁ። እኔ ጭራሽም ካልመጣች አልሄድም፣ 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 አልሄድም። መማርን እዚህ explain አድርጌላታለሁ። በቃ አውርቻታለሁ። በቤትሽ እሳራ ቤት አይመጣም አንቺ ቤት ነው ብለዋታል። ካከበሯት ይምጡ። መማርን ካከበሩ የመማርን ፎቶ አይደለ አርጎ አይደል ያለ አጫም ሲዝረከረክ የነበረው ደህና አጥረገረ።
ምን የመማርም የእሷን ፎቶ አድርጎ ነው ህዝብን እንደ ህዝብ ሲሳደብ የነበረው።
እና ምን አባቱ።
በቃ ስለዚህ ተግባባዋለች አይደል? መጀመሪያ ያንን ይቅርታ ታስጠይቀ። ይህንን ፎቶ ለጥፈህ እኔን ራሴን መስደብ አትችልም ማለት አለባት። አማራን ከሰዓት ጀምሮ ሲሳደብ ነው የነበረ። ሀቅን የምንናገር ከሆነ ሀቅን መናገር፣ ካልመጣች እንዳትሄጂ። እሷ ንቄት እኛ በክብር ትምጣ። አጥፍታ ከሆነ ሳራ ይቅርታ ትበላት። አላካትም እኮ ነው ያለችው፣ ሌላ ነገር አላለች። ይህን ስንል አትመጣም አላችሁ አይደለም? አልመጣም ብለን ማናት እሷስ? ሳራስ ምን ታንሳለች? ከእናንተ ለምን አምጣድራት? እንደ ብሔር እኮ ስትቆሙ ይሄ ብሔርተኝነት ምናምን አለ። እንደ ዘር ስትቆም እኛም ለእህታችን መቆም እኮ ትልቅነት እንጂ ትንሽነት አይደለም። እች ልጅ ወይም እኛ ቆምንበት ፖለቲካ ውስጥ ገባች ማለት አይደለም። አላቃትም ብቻ ስላለች ተነስታችሁ በዚህ ልክ ቅጥቀጣ ማህበረሰብ እንደ ማህበረሰብ ማዋር እሷን እሺ ስደቧት እንመልስላችሁ። ማህበረሰብ ግን ምን አደረገ? አንተ እናንተ እንኮ ስነኩ እኛ ምን እነካለን? አንዳንድ ጊዜ በሚመለከተን ነገር ባየነው ነገር ነው ከጅምሩ ጀምሮ አለን። ሳራ ወይ በቃ ብትጣላ በሆነ ነገር ቢጣሉ በገበያ ሁኔታ ቢጣሉ እሺ፣ አይ ምን ሆናችሁ ነው እዚህ መካከል አንገባም ወይ ወዴት ሄደን ግን ሽልማቱ ላይ እኔማ ታለው guest ላይ እኮ አለን ብዙ ነን። አላቃትም ማናት ወደ መድረክ ብመጣ እኮ እኛ የመዳም ልጆች ከምንም ማና አባይ ሳራ ጋር እንደ ስመጪ ነበር፣ መሲ ብርጅስቶን ሙኒት ጋር እንደ ስትሄጂ ነበር። እስኪ ስትታመሙ ስትቸገሩ በወንድም በሴትም ደረጃ እኛ ጋር መጣችሁ ወደ እነ ሳራ ብሔር ሳንለይ ወደ እነ ሳራ አይደል የምንልካችሁ? ስንት የደቡብ ልጆች ነው የረዱት እነዚህ ውለታ ቢስ ናቸው። እንደ ብሔር ደግሞ ከጠየቀኝ ያ ልጅ ሲሞት እናንተ እርስ በርሳችሁ ስትሰዳደቡ እግብ ላይ ያደረስንላችሁ ወደ ጥያቄ የሚያደረስነው እኛ ነው። እስኪ ማናት አንድ ቀን መታ ታውቃለች? አይተናት እናውቃለን። እንደ ብሔር ነው እነዚህ መሲ ብርጅስቶን ማን እንደሆነ ታውቃላችሁ። ሙኒትም ሁሉንም እነ ኤምኬ እነሱ ላይ ነው እነዚህ ሰዎች ግን አልተጠሩም። እቺ ከየትም የማትታወቅ ሴት አንጥተህ ዛሬው ግዴታ ወቅልኝ ምን ሰርታ ነው የምትታወቁ? ማንም ምንም ገደል ትግባ ማናትና ነው ለእኔ ቻው በቃ ወጥቻለሁ።
ጆከር ለነገር መሆኑን እኮ የምታውቀው እኔ አሁን ለምሳሌ ደቡብ ብዬ ስናገር ደቡብ አትበይ አትበይ፣ እኔ አሁን አላውቅም። ምክንያቱም ሁሉም በአንድ ላይ ጠቅላላ መስለውኝ ነው። ሀዲያቱን እከሌቱን እኔ ምንም የማውቀው ነገር የለኝም፣ አላቅም። በቃ እኔ የማውቀው እንደዚህ ነው አትበይ፣ እኛ እንደዚህ ነን ብላ አሁን አንዷ ቅድም መጣ እየየ ስትል ሄደችው።
መልሳ ሄዳ ግን እየተሳደበች ነበር እዛ እነሱ ጋር።
በጣም እኮ ነው እንትን የሚል ያኔ አስረድተህም እኮ በቃ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አንድ ግለሰብ ናት ተጠየቀች። እንደ ማንኛውም ሰው በ comment ሲጽፉላት አላቃትም ምን ያለች አውቃታለሁም ብትላት እኮ የት ነው የምታውቂያት፣ እንዴት ነው የምታውቂያት፣ የት እርዳታ ነው ተብላ መጠየቁ አይቀርም። አውቃታለሁም አላቃትም ብትል ያው ነው። ስለዚህ አሁን እኔ እያልኩ ያለሁት ልጅቱ ይቅርታ መጠየቅ ካለባት ይቅርታ ተጠይቅ፣ ነገሩ ወደ ማህበረሰብ ሳይዞር ማለት ነው። ወደ ማህበረሰብ የሚዞር ከሆነ ሁላችንም ለህዝባችን መቆም አያቅተንም። ግን አሁን ነገሩ መስተካከል ከቻለ እሷ መታ የህዝቡን ይቅርታ የምጠይቅ ከሆነ ትጠይቅ።
Record ኡን ሁሉ ተመልከች።
እያየሁ ነው፣ እያየሁ ነው፣ እየተሳደቡ ነው። እኔ አውቃለሁ አውቃለሁ፣ እየተሳደቡ ነው።
2000 3000
ይቅርታ መጠየቅ ከቻለች የሚስተካከል የሚችል ከሆነ
ትምጣና እሷ አዞረችው። አሬ ወደ ሌላ ነገር ወጥታ ይቅርታ ትጠይቅ፣ ማህበረሰብን ይቅርታ ትጠይቅ። ከዛ እንደ ግለሰብ ሳራ ጋር በነዛ በተሳደቡ ስም ማህበረሰብን ይቅርታ ትጠይቅ። ማን ነው ሁሉም እኮ
በግለሰብ ማትነካት። ምክንያቱም ሳራ የተናገረችው ነገር የለም። አላቃትም ማለት ወንጀል አይደለም። በግለሰብ
በዚህ ልክ ወጥቶ እንደዚህ ተው ማለት እኮ ፍርሃት አይደል? ስድብ እኮ ቀላል እኮ ነው guys። ከኛ በላይ ተሳዳቢ ባለጌ የለም። ታውቁናላችሁ። ግን ዛሬ እኛ ተሳድበን ዝም ብለናል። የጥሞና ጊዜ እያላችሁ ነው አብዲ። ማንም ለራሱ ራሱ ሲሰደብ ማንም ወጥቶ መናገር ግዴታው። ግን ማንም ሰው የተሳደበ የለ። ኧረ ተው እባካችሁ ነው ስንል የነበር። መታ መጀመሪያ እሷ ይቅርታ ትጠይቅ። ማንም
ስማኝ አዳምጠኝ። መማር ገብታለች ትግባ ተብሏል። ልጅቷ ከገባች እኔ መማር ጋር ሄዳለሁ። ምክንያቱም
የእህትሽ ቤት ነው።
አዳም የእህቴ ቤት ነው፣ እሷ ቤት ይሁን ተብሏል። መማር ቤት ይሄዳሉ። እሷ ሳትመጣ ግን እኔ አልሄድም። ምክንያቱም እኔ መማር እዚህ ጋር እኔ ጋር ነበረች። እሷ ሳትመጣ እኔ መማር ቤት አልሄድም። ምን እሰራለሁ መማር ቤት?
እሷ ብትመጣም እንዳለ ሲሳደቡ የዋሉት ህዝብ ሲሳደብ እሱ ላይ አፉን ሲተፋ የዋሉ መጥቶ ይቅርታ ካልጠየቀ እንደዚህ አይነት የሚባል ነገር የለም።
እኮ እሱን ለመነጋገር መማር ቤት ይሁን ሲባል
ይኸውልሽ ሳሪ ብትሄጂም ጥፋት እስካላጠፋሽ ድረስ፣ ጥፋትሽን እስካላወቅሽ ድረስ ይቅርታ የምጠይቂበት ምክንያት ምንድን ነው? እሷ ማን ስለሆነች ነው ማህበረሰባችን እንደ ማህበረሰብ እያስረገጠች የባልሽ ፎቶ ሳይቀር እያዘቀዘቀች እያሰደበች ማን ስለሆነች ነው እሷ ይቅርታ የምትጠየቀው?
እኔ ላይ ነው ማሪ። ይኸውልሽ ስሚኝ አዳምጪ። እኔ አሁን የምልሽ ነገር ምን እንደሆነ ታውቂያለሽ? መማር ጠርታኝ እሺ ብዬ እዛ ቤት ይሁን ሲባል እሺ በቃ ልጅቷን እስቲ እኔ ልረዳት ምናልባት ችግር ካደረስኩባት ተጽዕኖ ካደረስኩባት ብዬ መማር ቤት ተባለ። መማር ቤት አሁን ተከፍቶ አለች መታለች። ከመጣች ይሄዳል።
መጣችም አልመጣችም።
ስለዚህ መማር ቤት የሚሄደው ለምንድን ነው?
ለማንኛውም ሳሪ አንድ ነገር ልንገርሽ፣ አንቺ የህዝብ ልጅ ነሽ፣ ኢትዮጵያዊ ነሽ፣ ብሔር አትለይም። ሁሉንም ከጎኑ ቁመሽ ስትረጅ ነው የምናውቅሽ። የሰማሽ ነው። አሁን እኛ የቆምነው በአማራነትሽ አይደለም፣ እንደ ብሔር አይደለም እየቆም ያለ አናቃትም ካለ አናቃትም ነው። ሲጀመር አንቺ ብሔር አላቅም አላልሽም። አንድ ግለሰብ ልጅ ነው አላቃትም ያልሽው። ሀዲያን አላቅም ብለሻል እንዴ? የሀዲያን ማህበረሰብ ብሔር ሀዲያ የሚባል ብሔር እኮ አላቅም አላልሽም። ስለዚህ ይቅርታ የማያስፈልገውም ይሄ እኛ ቲክቶክ ላይ ከ5 ከ6 ዓመት በላይ ሆኖ አናቃትም። አዎ በራሷ ቋንቋ ነው የምትሰራው፣ በራሷ ቋንቋ ነው የምታወራው። ማንን ነው አስገብታ እስኪ ቤቷ እስኪ የረዳችሁ ሰው ታሳየን፣ ቪዲዮ ታውጣ።
ታምጣ።
በራሷ ቋንቋ ፖለቲካ ለምትሰራው እና ስለዚህ
ይህንን ሰው ህዝብ ይጠይቃል።
እኛም ጠይቀን መጥቶ ማንኛው እርዳታ ሰርታ ነው ምን ሰርታ ነው? አንድ ነገር እዚህ ላይ ማለፍ እንዲህ ይኸውላችሁ፣ ይሄ ሌላ ነገር መናገርም ሳይሆን አማራ ሁናችሁ ግን ሳራ ተለጠፈችበት ገብታችሁ ብሔር
አረስ ጁጁ ሳሪን ጥሪያት እስኪ እንደ
ሳርዬ ትመጣለች፣ ችግር የለም። ልጅቷ ትምጣ መጀመሪያ።
አዎ፣ ሳሪ ትመጣለች። ሳሪ ትመጣለች። አታስቢ። ነገሩን ቀለል አድርጉት፣ ቀለል አድርጉት።
ቀለል አድርጎ እንደ አስተዋይ፣ እንደ ትልቅ ሰው፣ matured እንደሆነ ሰው comment ላይ ሀዲዮችን የአማራ ልጆችን negative ነገር አትጻፉ። እኛ ነው በክፉ አይደለም፣ በህብረት አንድ ላይ
ልጅቷም ሲመጡ ሁለታቸው ብቻ ይነጋገራሉ። ሁሉም ሰው እንትን ይላል። ችግር የለም ታስቡ። ይምጡ መጀመሪያ። Yes፣ ሁሉም ኩሩ ህዝብ ነው።
አሁን ያ ሁሉም ጥሩ ህዝብ ነው። ሁሉም የእግዚአብሔር ፍጥረት ነው። መማርዬ አሁን ልጅቷ ልጅን ስትረዳም ስትናገርም calm የሆነች ናት። ረጋ ያለች ምናምን እንደሌላ ሰው፣ plus ደግሞ game አትጫወትም ወይም እንዲህ በመሀል አሁን ሮሚን ብትያት ሮሚን ስትባል በቃ ጣል የምታደርገው ነገር አለ አይደል?
ወይ ታበሽቅሻለች፣ ወይ ታስቅሻለች፣ ወይ የሆነ ነገር በቃ በ fun በማድረጓ everybody knows ሮሚ። እንደዚህ አይነት part ውስጥ የለችም ልጅቷ። የአረብ ሀገር እንትን ናት ነው፣ የመዳም ቅመም ናት። ስራዋን ሰው ቤት እየሰራች at same time በቲክቶኳ ደግሞ ሰዎችን የምትረዳ፣ ለዛም ነው ብዙ ሰው follow ያደረጋት። እና ሁሉን ሰው ሁሉ ሰው አያውቅም። አሁን ሮሚን አንቺን ሰዎች በጣም ብዙ ሰው millions ሰው የሚያውቃችሁ ለምንድን ነው? መማርን በመርዳት። ሮሚ ደግሞ ፈታ ዘና ታደርግሻለች። ሰው share copy link ያደርጋል የሮሚን እናንተን ነው፣ በዛ ሰው ያውቃቸዋል ማለት ነው። እችኛዋ እህታችን ንግስታቸውን ስታያት ግን በቃ በሀዲይኛም እየተናገረች በአማርኛም እየተናገረች ስራዋን የምትሰራ፣ በስራዋ ደግሞ ሰው መርጧት የተመረጠች ልጅ ስለሆነች negative attitude ባይኖር፣ negative assume ባይኖር ጥሩ ነው። ቅድም እንዳልኩት እነ መሲ ብርጅስቶን እና ሁሉም ሰው ቢመረጥ ደስ ይለኛል። እኔ ግን በምርጫ ስለሆነ ለምሳሌ ደረሳት። ለምሳሌ አሁን እኔ ሎተሪ ቢደርሰኝ ለምን ደረሳት ማለት አትችሉም። በቃ እድል የሆነ ደረሰኝ። እቺ ልጅም ተመረጠች፣ ሁለተኛ ሆነች። እንግዲህ ቁጥሩ መቀየር አይቻልም።
እኔን ራሱ እንዴት አልተመረጥኩም? እንግሊዝ በሆንም መምረጥ አይችሉም። እኔ መምረጥ ይችላል። የራሱ
አንደኛ ነሽ፣ በዛ ቢያመጡሽም አንደኛ ነሽ ሮሚዬ።
የለንደን እናዘጋጃለን።
የለንደን አንደኛ ሮሚ፣ እኔ ነኝ የምመርጣት። እንደውም group
የታለች ልጅቷ? ልጅቷን እኮ ጠበቅን።
ይቺ ልጅ ልጅቷ ጠራታለች ያለችው የት ሄደች?
ልጠራት መሰለኝ የወጣች።
ያለች okay። አዎ። ስሟ አይታየኝም፣ እዚህ ስሟ አይታየኝም guys።
ንግስት በአማርኛ ናት።
ሳሪዬ አንድ አበባ ስጪ።
በእንግሊዝኛ ነው ንግስት የተጻፈው። ንግስት።
ንግስት ፈለኳት እኮ የለችም።
ከታች ያላችሁ ልጆች ንግስት ጥሯት። ወሮ ንግስት ወይ
ሳሪ ሳሪ እንጥሪያችሁ።
የታለች ልጅቷ?
ልጅቷ የታለች?
ደህና ሄዳለች።
ማሚ እስቲ አበባ ስላቸው።
የቅድሟ አለች።
ሁላችንም ስለምንወጣ ችግር የለውም።
ሁለቱ ብቻ ይቀራሉ። ጠራሻት ማ?
ደህና ነኝ ወይ ሽቶ?
አኒታዬ እንዴት ነሽ?
የሰማችሽ አይደለም።
ደህና ነገርሻት ለንግስት?
Voice አስቀምጫታለሁ፣ ግን ከዚህ ሰው ነው ያስወጣ። ማን እንደሆነ ባላውቅም መማር
ኧረ
እሺ፣ ልጅ የቲክቶክ account የላትም እንዴ? እኮ ትመጣለች ብላችሁ እኮ ነው ቤቱን የከፈት ነዋ።
ከቀረችም እኮ ችግር የለውም መማር። ሳሪ ትምጣና ከቀረችም እንግዲህ
ሳሪን ጥሪያት።
ሳሪ ትገኝ።
ሳሪዬ ነይ አንዴ፣ ሳሪዬ ነይ። ልጁ የጥሪያት ሳሪን በቃ አንዴ ትምጣና እኛም አንጠብቃት የተወሰነ ደቂቃ ደውይላት።
እኔ በጣም ብዙ ጊዜ share አድርጌያለሁ እና እቹት ከታች mention እያደረጓት ነው አለች።
አለች። Okay አለች። በጣም አሪፍ።
አቹ ጆን ባይ እስቲ ጆን አይ አየ። ብዙ guest ለምንሻማ ሰዎችን ከ guest አታስወጩ። መማር ማን እንደሆነ ባላውቅም ቅድም ሰውን ያስወጣኝ።
አንቺ እኮ ልጠሪያት የወጣሽ መስሎኛል።
ኧረ ልጅቷ የለችም፣ የት አለች? አንቺ የት ነው ያየሻት?
ሰዎች ከታች mention እያደረጓት ነው። የእሷ ስም እያየት ነው።
No፣ ስሟን ይጽፋሉ እንጂ ከታች።
ንግስት አንድ ቁጥር ጻፊ።
መማር award ኡ ላይ ከተሸለሙ በኋላ ነው የተጣሉት እዛው ወይስ የት ነው የተጣሉት?
No፣ የሆነው እኮ እንትን ነው። ሳሪ አላውቃትም አለች። Like ከተሸለሙ በኋላ የተሸለመችዋን ልጅ አንደኛዋን አላውቃትም አለች እና በዛ ምክንያት like ለምን የሚል ማለት ቶኗን እንዳልኩሽ ሳሪ ስትናገር ትንሽ እንትን አነጋገሯ ትንሽ እንትን ስለሆነባቸው ነው። በዛ የተነሳ ግን ግልጽ ለማድረግ እሷም ቅሬታ ካላት ሰላም ለመፍጠር ነበረ። ሌላው ሰው
ተገናኝተው ያውቃሉ? የሚተዋወቁት አብረው ስራ ሰርተው ያውቃሉ ወይ?
ሰርቶ አያውቁም። ምንም ዛሬ ምናምን record ኡን አሰማችን።
ያውቃሉ?
ምንም ክፉ ነገርም አልተናገረችም። አላውቃትም ብቻ ነው ያለው። እዚህ ጋር ብትመጣ አላውቃትም።
እንዴት ሁለተኛ ወጣች? አላቃትም ነገር ነው።
እኮ ሁለተኛ የወጣችውን ልጅ አላቃትም ማለች እንጂ አልተናገራቻትም። ሌላ
ምንም
አልተናገረችም። ግን ከስር ዘራፍ አማራ ዘራፍ ሀዲያ የሚል comment ሰጪ ነው ነገሩን ሞቅ ያደርጋል።
ታዲያ የተጣሉት ታች ያሉት ናቸው። እሱ አሁን እኔ ለምሳሌ አንድ ጊዜ መማርዬ አሜሪካን ሀገር የምትኖሩ የአዲስ አበባ ልጅ ናት አሉ። የማጓደኛ ናት መሰለሽ የነ የቤታዮና የማን ነው ጓደኛ እነሱን የቤት እየተጫወቱ ትግባ ሮምዬ አሉኝ። እንዴ የ friend ከሆነች አስገቧት። ማናት ስሟ እንደውም ጠረ የሆነች ልጅ ሲሉኝ አላቃትም ግን አስገቧት አልኩኝ። እንዴት አላውቅም አለች ብላ ሰደበችኝ። እንዴ እኔ አላቅሽም ካወቅኩሽ ሳይሽ ካወቅኩሽ ሲያመጧት አላቃትም አላቅሽም አልኳት። ሰው አላቅም ከተባለ መናደድ የለበትም። ልጅቷ ያስመረጣት ስራዋ ነው። ሰው vote አድርጎ ከመረጠሽ ያቺ ልጅ ስራ በመስራት ትታወቃለች ማለት ነው። አንድ ጊዜም የሆነ አርቲስት እውነት ይሄ ለሁሉም ሰው ትምህርት ስለሚሆን ነው። አርቲስት ፀጉሩን ሻሽ የሚያደርግ አሁን እንኳን አውቀዋለሁ። ከዛ በኋላ ነው ያወቅኩት። መድኃኒዓለም ክርስቶስን ሰው ሁሉ እየሄደ ይነሳል ፎቶ፣ አለባበሱ ያምራል። ምንድነው ፎቶ የሚነሱ ሲል ኧረ ዘፋኝ ነው አታውቀውም። እንደውም አሁንም ስሙ ጠፋኝ፣ ግን ብነግራችሁ ትስቃላችሁ፣ ተውት። ከዛ ዘፈኑን ገብቼ check አደረኩት። አንድ ዘፈኑን መወድለት አለ። ውይ ይሄ ነው እንዲህ አልኩት። መልኩን አላውቀውም። So አላውቀውም ስላልኩ ልጁ ማላግጥ መስሎ ተናደደ። ያ ሊያናድድ አይገባም። አንድ ሰው አላቅም ካለ መናደድ የለባትም። ምናልባት ደግሞ ሲገናኙ ዱባይ ስለሆነ የሚኖሩት ሊተዋወቁ ይችላሉ። ሚዲያ ላይ እንዳልኩ game የማትጫወት ከሆነ እንደዚህ አንዳንድ funny ቪዲዮዎች የማይወጡ ከሆነ አትታወቂም። መማሪያውን በእርዳታ ነው የምናውቃት። እርዳታ በቤተ ክርስቲያን እርዳታ በተለያየ በዚህ መማር የማያውቃት የለም። እኔ ሳላግጥ ያቀኛል የኢትዮጵያ ሕዝብ። አላቅሽም ብሎ ግን ሰው ካለ ሊያቀኝ ይችላል። አሁን እኔን የማያቀኝ ሰው ሊኖር ይችላል። ግን አታውቅም ብለሽ መናደድ የለብሽም። አውቆ አላውቅም የሚልሽና አላቅሽም የሚልሽ ሰው ልዩነት አለው። ልጅቷና ልጅቷ ክፉ ካልተነጋገሩ ይሄ ታች የሚኮምተው ሰው ከሆነ ያጣላቸው አሁንም ታች ያሉት እናስታርቃቸው እንጂ ታሪኬና ልጅቷ አልተጣሉም እንደምታወሩት ከሆነ።
አዎ ለዛ እኮ ነው ልጅቷ ስላልመጣች ሮሚዬ፣ እሷ ልጅቷ መታ ሀሳቧን ትናገር ቅር ካላት ስላለች ሳሪ እሷ ከሆነች እንደዚህ እንደዚህ አልሽኝ የምትለኝ ከሆነ ችግር የለም ብላለች ሳሪዬ።
አዎ ሳትሰራ ደግሞ አይደለም የተመረጠችው። አሁን ለምሳሌ እኔ ዱባይ ቢሆን እኔን ማንም አይመርጠኝም። ምክንያቱም ምንም አድርጌ ምንም ሰርቼ አላውቅም። እቺ ልጅ ግን ስለሰራች
ስለሰራች ነው እንትኖቹ የመረቋት። አሁን ለምሳሌ ልጅቷ ያልሻትን እኔ ባያት አሁን ላቃት እችላለሁ ወይ አላቃትም?
I don't think so። አዎ ላታውቂያት ትችያለሽ፣ ግን doesn't mean አትመረጥም ማለት አይደለም። አዎ።
አዎ። ስለዚህ አሁን ለንደን ላይ እንትን አዘጋጅተው እኔም አላቃቸው ለንደን ላይ ቲክቶከሮች አሉ። ስለዚህ እነሱ ቢመረጡ ለምን ተመረጡ ማለት አልችልም።
ይኸውልሽ ሮማን፣ ሳራ ማታ ስታወራ ብቻዋን አይደለችም። ተሳዳቢ እነ ጆክር ነበሩ፣ እነ ሌሎች እነ መሲ ነበሩ። ግለዋን ብቻዋን ብታወራ እንኳን ሌላ ነገር ነው ተብሎ
ማማዬ ሌላ ብጥብጥ አታንሺ፣ ጆከር ምናምን እያላችሁ ሌላ ነገር አታንሱ። እኛ አሁንም ሳርጌ ናት እየተጣላችኝ ያላችሁ እናመጣታለን ሳራን። አላቃትም ለምን አልሽኝ እንደዚህ እንደዚህ ቦታ እንተዋወቃለን ከተባሉ sorry መስሎኝ ነው ያልቃል። ሌላ እንደ ከነ ጆከር ጋር ከነ ምን ጋር እያይዛችሁ ማህበረሰብ አታገጫጩ። የሚያስጠላኝ እንዲህ አይነት ነገር ነው። አንድ ሰው ሁለት ሰው ሲጣላ ከመጣበት ማህበረሰብ ጋር እያጋጫችሁ አንድ ላይ ምንድነው እንደዚህ አይነት ወሬ?
ያ ሌላ ሰው ጋር እንትን አትበሉ። ቅድም የጠየቃችሁ ሳርዬ እንደዚህ ያለች ብላችሁ ነው። ስለዚህ በዛ እንጨርስ።
መማር 5 5 ደቂቃ እንስጣቸው። በቃ ሁለቱም በ5 ደቂቃ ውስጥ ካልተገኙ ይዘጋል ቤቱ። ታሴት ምንም waste ማድረግ አይጠበቅም። 5 minute.
አንዳንዴ ገብቶሻል ነገር በጣም ለምን እንዲህ ተባል፣ ለምን እንዲህ ሆነ ተብሎ የሚል ሰውን አስረድተሽ ልትዘልቂው አትችይም። Because እንደነገርኩሽ እኔና አንቺ ብንጣላ ሁለታችን ተነጋግረን እንፍታ። አሁን እዚህ ጋር አላወራች ልጅቷ፣ እኔ ጋር አልተነጋገርን፣ ምንም ነገር explain አልተደራረግን። ገባሽ? ከማን ጋር እሷም ትመጣለች፣ ሀሳቧን ትሰጣለች። ያም ይመጣል፣ ሀሳቡን ይሰጣል። ያም ይመጣል። ከዛ ሳራ እዚህ ቁጭ ብላ ማለት ነው እኔ ብዬ ወታ ይቅርታ ትጠይቅ። Even መጠየቅ ካለብኝ እንኳ ልጅቷን attach አድርጊያት ከሆነ፣ እኔ የተናገርኩት ቃላት ሰብሯት ከሆነ፣ እኔ የተናገርኩት ቃላት ለሌሎች መጠቋቆሚያ ሆኖ ከሆነ ልጅቷን አምጥቼ ነበር እቤቷ ራሱ እሄዳለሁ። ልንገርሽ፣ እቤቷ እሄዳለሁ ስሉ ምክንያቱም I respect because እኔ ለሰው በጣም ክብር አለኝ። ገባሽ? ይኸው አሁን እሷ ምን አለች? የምትመጣ አይመስለኝም እዚህ imagine። ስለዚህ እኔ በየትኛው እንደው በማርያም አሁን ልንገርሽ፣ በየትኛው መንገድ ነው እኔ አሁን ይቅርታ የሀዲያ ልብስ ህዝብ ተናገረች አሉ፣ ማዳም ቅመም ነን እኛ ተናገረች አሉ፣ whatever ተናገሩ። አንድ ሰው ከአንድ ሰው ጋር ሊጣላ ይችላል። ከማህበረሰብ ጋር ሲጣላ በጣም ከባድ ነው፣ ዋጋ ያስከፍላል። እኔ ከማህበረሰብ ጋር ጸብ የለኝም ከይቅርታ ጋር ደግሞ
ከስር ዘራፍ አማራ ዘራፍ ሀዲያ እያላችሁ አትጻፉ። በቃ please።
ጠባቸው እነሱ ናቸው።
በቃ ነገሮችን እንፍታ።
አሁንም ቢሆን ሳር ተናደሽ ስላለሽ ብዙ ነገር ልታወሪ ስለምትችይ maybe መማር ብታወሪ
ማንም የሚያወራ የለም። ላላላ
ሳሪዬ ቆይ ቆይ ቆይ፣ አሁን ጥሩ ነው የተናገርሽው እኮ ሳሪ፣ ጥሩ ነው።
እኔ አልናገርም አልናገርም።
እኔ የሚመስለኝ ቅድም የተነጋገርነው ነገር ነው የተናደድሽ የሚመስላቸው ሳሪዬ።
ሳርዬ፣ ውሃ ቢወቅጡስ እምቦጭ ነው የሚባለው አይደለ? ምሳሌ አለ እና በቃ ብዙ አሁንም እስከ ቀኑን ሙሉ ከሌሊት ጀምሮ የሚወራው አንድ አይነት ነው። አንድ አይነት በቃ መድገም መድገም መድገም። ኧረ ትንሽም አሁን ቲክቶኩን በሙሉ ይሄ ነው በቃ የሞላው እና ወደ ገደለው ወደ ገደለው። ሳርዬ ቅድምም ብዬሽ ነበረ፣ የምትታረቁ ይቅር ይቅር ለመባባል ከሆነ አጭር ነው በቃ። እሷም ትምጣና ጨርሱ። የማይሆን ከሆነ ፋይሉ ይዘጋና አንቺ ወደ ስራሽ ግቢ፣ በቃ አለቀ። እሷ ደግሞ በሚሆነው ነገር እኛ እንጨርሰዋለን ብዬ ተናግሬ ነበረ መማርዬ። ስለዚህ አሁን የበለጠ አዳዲስ ስድብ አዳዲስ ነገር እየተናገርሽ አንቺም እያወጣሽ ይሄ እሳቱን ቤንዚን ማፍሰስ ነው እሳት ላይ እንጂ ምንም የሚያመጣው ነገር የለም። በቃ ዝም በይ አንቺ ተይው፣ አለፈ። አንድ ሰው ተናገረ ማለት ሙሉ የደቡብ ወይም ደግሞ እነሱ የሀዲያ ልጆች ሰደቡሽ ማለት አይደለም። አንቺ ተናገርሽ ማለት ደግሞ ሙሉ የአማራ ሕዝብ እሷን አላት ማለት አይደለም። ይሄ ነው ማገናዘብ የጠፋው። እኔ ስናገር ሳራ ተብዬ ነው እንጂ መሰደብና መነገር ያለብኝ የእኔን ዘር በሙሉ ዘር ማንዘሬ መነገር የለበትም። ይሄ ትልቅ ስህተት ነው ሳርጌ። ስለዚህ ሁላችንም ሊገባን የሚችለው ሰው በማንነቱ ሳይሆን በአንቺ በልክሽ በአንቺ በምትናገሪው በልኩ ለአንቺ ነው መነገር ያለበት። ዘርሽ ከተመዘዘ ስንት ጨዋ ሰው አለ። እንኳንም ለም የእናት ልጆች እንኳ የተለያየ ባህሪና የተለያየ መልክ ነው ያለን። ስለዚህ አንቺ ወደዛ አትሂጂ። የተነገረው ግለሰብ ነው ያለሽ። ያ ግለሰብ ይጸጽተዋል በመናገሩ ተናዶ ይሆናል እሱም የተናገረው። ስለዚህ እንደሱ mention አታርጊ። በቃ ሳርዬ ተይው በቃ ምንም ነገር
አላደርግም። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እጅግም በጣም ለደቡብ ልጆች ወይም በተለይ ለሀዲያ ልጆች አሁን እኔ customer ኦቼም ስለሆኑ ስለሚያበረታቱ በጣም ብዙ ደንበኛም ስላሉኝ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ምናልባት በዚህ ነገር ከፍቷቸው ከሆነ እነሱንም ጠዋት ተናግሬያለሁ፣ ከእነሱ ጋር ጨርሻለሁ። ከዛ ውጭ ግን በምንም ተአምር እኔ አላስከፋውም፣ ላስከፋቸውም አልፈልግም። በጣም የምወዳቸው ጨዋ ሰዎች ስላሉ እዚህ ነገር ላይም አልደርስም። አመሰግናለሁ ሳሪ። አሁንም ነግሬሻለሁ፣ በጣም የምወዳቸው በጣም የማከብራቸው። እኔ እንግዲህ ደቡብ የምለው ጠቅልል አድርጌ ነው፣ ወላ ሀዲያ ወላ ከምባታ ወላ ምናምን ማለት ነው፣ እንደነሱ ማለት ነው። እንደ አጠቃላይ ስለሆነ ስለምወዳቸው ስለማከብራቸው እንዳይከፉ ብዬ ጠዋት አስገብቼ ቤቴ ተነጋግረዋል።
እኔም እንድቋጭ ነበረ እኮ ይሄ ቤት በቃ በየጊዜው በየደቂቃው እየወጣ ሰው በዚህ ምክንያት እንዳይሰዳደብ ነው። I think understand አድርጋችኋል ብዬ አስባለሁ። የሀዲያ ልጆች በደንብ ግልጽ ሆኖላቸዋል። ሌሎቻችሁም ቅሬታ የነበራችሁ ግልጽ ነው። አሁን ከእሷ ጋር personal
እኔ እንደውም ልክ ነሽ። መጀመሪያ ተጭበርብሮ ምናምን ነው የመሰለኝ እንጂ አሁን እህታችን አብሻ መሀል ላይ clear አድርገዋለች። ሳሪም understand አድርጋለች። አበሻ እህታችንም ዳዘር ሳራ ምንም መጭበርበር የለውም። በጉቦ አይደለም፣ በገንዘብ አይደለም፣ በህዝብ ምርጫ ነው። ሁሉም ሰው እንደውም ምን አለች እህታችን፣ ኮምፒውተር ላይ double click አንዳንድ ጊዜ YouTube ሰዎች እንዲቆጥርላቸው ከ24 ሰዓት በኋላ ስናይ ድጋሚ ቆጥር የለነበሩ ከ2 ሰዓት በኋላ፣ ከ3 ሰዓት በኋላ፣ ከ2 ቀን በኋላ ቆይተሽ እንኳን click ብታደርጊ ኮምፒውተሩ reject ነው የሚያደርግሽ። አንቺን accept አያደርግም። ሁለቴ አንድ ሰው መማርን ሁለቴ ልመርጣት አልችልም። That means ንግስታቸውን አንድ ሰው ነው የመረጣት፣ አንድ ጊዜ ነው የሚመርጣት። She has close to 200,000 followers, so more than those people ነው የመረጣት ማለት ነው። Lot of people እሷን ስለመረጣት ነው እንጂ ሌሎች እኮ ሳይታወቁ ቀርተው መጥፎ ነገር ሰርተው ወይ ሰንፈው አይደለም፣ ወይ advertise አላደረጉም መረጡኝ ብለው ወይም ደግሞ ሰው focus አድርጎ time ሰጥቶ አልመረጣም።
አንድ ያልተረዳችው ነገር የእሷ family፣ የእሷ ማህበረሰብ በጣም ጠንካሮች ናቸው። ለምን እንደሆነ ታውቂያለሽ? ቴሌግራም group አላቸው፣ ምን አላቸው፣ ደግሞ support ይደራረጋሉ። በጣም ነው support ያደረጓት። ስለዚህ እንዲያውም አንዷ እህት ስትናገር እኔም ተጠቁሜ ነበረ፣ ግን የእኔን chance እኔ ይቅርብኝ ለአንቺ ይሁን ብዬ እንደዛ አድርጌያለሁ አለች። አየሽ ምን ያህል እንደሚወዷት፣ ምን ያህል እንደሚቀባበሉ፣ ምን ያህል ፍቅር እንዳላቸው። እና በጣም ብዙ ሰው እንዲያውም ከብሬክስ ሁሉ በላይ ነው እሷ ብዙ point የመጣላት ብዙ ነው የእሷ በጣም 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 ከሚገባው። አሁንም አልተሰረዘም፣ ምን አላለም። እኔ አምጥቼ ሙሉውን ላሳያችሁ እችላለሁ በእኔ እንትን አድርጌ። እና ምንም አይነት አላጭበረበሩም፣ አላታለሉም። ግን እሷ ብዙ ሰው ስላላት ብዙ ሰው ነው እንትን ያደረገላት። ኮምፒውተሩ በወር ውስጥ ሌላ ሰው እንኳን መምረጥ አትችይም። አንዴ ብቻ ነው system ኡ ያደረጉት እነሱ ሰዎች። እና የራሷ ሳውዝ አፍሪካ ያሉ፣ በዓለም ያሉ የሀዲያ ልጆች ሁሉም ነው የመረጧት። ለምን? በምትሰራው ስራ ስለሚያውቋት ነው። ስለዚህ በዚህ ምንም ተረጋጉ። ምንም ማጭበርበር የለውም። ሉሲ Entertainment አላታለለም፣ አላጭበረበረም። በተለይ በዚህ በአንድ በሁለት በሶስት የወጡት 100 እርግጠኛ ሁኜ የምነግራችሁ system ላይ ያለ ነው። እዛ የሰባቱ ስምንቱ የተመረጡት እሱን አላውቅም፣ ተጠቁመን ነው ብለው ነው ያሉት፣ ያሉትን ነው የተናገርኩት። ይሄ የንግስት ግን ትክክለኛ information ኑ ተመርጣ ነው። በቃ ሰው አላወቃትም ሌላ ነው፣ መመረጧ ግን ትክክለኛ ነው።
በቃ ይህንን ነው እኛ ማወቅ የምንፈልገው። አንደኛ ልጅቷ ገንዘብ ያላት ወይ ሀብታም ሆና ወይ አሜሪካ ኑራ ወይ ስራ የሆነ ነገር ኖሯት ጉቦ የምንሰጣት ልጅም አይደለችም። የመዳም ቅመም ናት። She don't have anything። ግን የሰው ፍቅርና የሰራችው ስራ።
ኔትወርክ የለኝም ታስቀድሙኛላችሁ። እሺ መስዬ ለዛ ነው የሚያስወጣሽ። ብዙ ጊዜ ካስገባሁሽ አስወጣሽ።
መማር የኔን ላውራ።
አውሪ።
እሺ። አይ እንደው ኔትወርክ ችግር ላይ፣ አይ ኔትወርክ ደግሞ
ይሰማል ይሰማል።
ይሰማል መሲ።
እሺ።
ሰላም እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በዛሬው አጀንዳ እንግዲህ እኔ በነገራችን ላይ ሁለተኛ የወጣችው ልጅ እኔም አላውቃትም እንዴ፣ እኔ ስትሸለም ነው ያየሁትኝ። ተሸልማ በቃ ቪዲዮ ሲንሸራሸር ምናምን live ላይ እየተከታተልኩ ነበረ። እግዚአብሔርን እኔ አላውቃትም። ይኸው ስንት ዓመቴ social media ላይ እንዴ፣ እኔም አላውቃትም። አቤት የአማራ ልጆች ስታሽቃብጡ! አቤት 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 አቤት! እኔ እንደው ግርም ይለኛል። አሁን ከእሷ ቤት ገብታችሁ እነ ሳራና እነ መሲን እንደዛ ሲናገሯቸው እናንተ እውነት አብሶ ዙዙ የምትባይ ዘጠዘጥ ብስማ ወይ ለምንድን ነው ግን የአማራ ልጆች ለምንድን ነው ለወገናችሁ የማትቆሙት? ሳራንና ባሏን መብቷ ነው። እንኳንም ባሏን እንኳንም አመጣችሁ፣ ብሯን ከፍላ የቀማውን አሰርታ እንኳንም አመጣችሁ ስላላት አደረገችው። ባሏን ገዝታ መጣች። ባሏን በብር እንትን ብላ እናንተም አምጡ ከፈለጋችሁ።
አያችሁ፣ እንደሌላ ወንድ ትቷት አልሄደም። አድርጋው እንኳን ቢሆን፣ ብዙ ነገር አድርጋ አምጥታው እንኳን ቢሆን፣ አስረግዞ ወይም ደግሞ አግብቶ ትቷት ልክ እንደ ኤክራም ባል አይደለም። በስነ ስርዓት አክብሯት፣ በስነ ስርዓት አግብቷት በህግ ይሄው አብረው እየኖሩ ነው። እዛ አማራን የሚናገሩ ልጆች ጋር ገብታችሁ አማራን እንደ ህዝብ ማለት ነው፣ እንደ ህዝብ እንደዛ እየተናገሩ gift የምትሰጡ እነ ዙዙ፣ ወይኔ አብሶ ኒንጃ የአማራ ልጆች ወደ ወሎ ያላችሁ ሴቶች በጣም ነው በጣም ነው የምታናድዱት። በጣም እንዴ! እኔ ጆከር ይኑር፣ እኔ ጆከርዬ የማይመቸኝ ነገር ስድቡ ነው። ጆከር የማይመቸኝ ልንገራችሁ፣ በቃ የሚናገረው ነገር የሆነ እንደ ልምድ ሆኖበት ነው እና እሱ ነገር ያስጠላኛል እንጂ ማንነቱን አሳልፎ የማይሰጥ፣ የማይደራደር፣ በሴትም በወንድም የመጣውን በቃ ቆም በቃ የሚከራከር ጀግና ጆከር ነው። ልንገራችሁ፣ ከጎኗ የነበረው እሱ ነው እንጂ አብዛኞቻችሁማ ለመታወቅም ብላችሁ ሳራን ከነባሏ ፎቶዋን ዘግዝቃችሁ በዛ ልክ በቃ የተዋረደች ምንም የምትዋረደው ነገር የለም። አታውቃትም። እኔም አላወቅኳትም ልጅቷን። እንዴ በጣም ደንግጫለሁ። እነ ሙኒት፣ እነ ታሜ፣ እነ መሲ ብርጅስቶን ቀላል ነው እንዴ? አንድ ሰው ወደቀ፣ አንድ ሰው ታመመ፣ እንደዚህ ተበደሉ ሲባል ሱቋን ዝግት አድርጋ መሲ ብርጅስቶን ታክሲ በነፃ መሰላችሁ እንዴ የምትሄደው? 200 300 ድርሃሟን እኮ ሆጭ አድርጋ ከፍላ ነው በታክሲ ሂዳ የተጎዱትን የምታነሳ የምትረዳ ጀግና። ሱቋን ቢዝነሷን ዘግታ እኮ ነው የምትሄደው። እንዴ ብሔር ብሔረሰብ አይለዩ። እነ ሳራ፣ እነ ብሬክስ፣ እነ መሲ፣ እነ ሙኒት፣ እነ ታሜ፣ እነ አብርሽ የቄራው እነሱን ረስታችሁ ወደዛ እንትን ስትሉ ስታሽቃብጡ ትንሽ አታፍሩም? በጣም ያሳፍራል። እግዚአብሔርን በጣም ነው የሚያሳፍረው። እንዴ እኔ ይችን ልጅ okay፣ የምታወራው በሀዲይኛ ነው፣ የምትረዳውም የሀዲያ ልጆች ነው። እንዴ እነ ሳራ እንደ ሀዲይኛ አማርኛ እንኳን የማይችሉ ልጆች፣ ኦሮሞም ሊሆን ይችላል፣ ትግሬም ሊሆን ይችላል፣ ብቻ ብሔር ብሔረሰብ አማርኛ የማይችሉ ልጆች እንኳን ለመረዳት ሲመጡ አስተርጓሚ ይዘው መጥተው ነው የሚረዱት። እቺ ሁለተኛ የተሸለመችው ልጅ ምን አድርጋ ነው? እኔ አላቅም። አንድም ቪዲዮ አላየሁም እኔ። እሺ አድርጋ ሊሆን ይችላል። በህዝብ በመረጠው ነው ተብሏል። በ group በቴሌግራም፣ በዋትሳፕ እንዳለ የደቡብ ልጆች ስንት እንግዲህ አንድ ወር ነው 2 ወር ነው በዛ በቃ አንድ ወር የሚሆን 2 ወር ብቻ በተሰጣቸው ጊዜ ተጠቅማበታለች። እንዲመርጧት እንትን ብላለች። ብዙ challenge አድርጋለች። እንዲህም እንድትመረጥ ተመርጣለችም። ምክንያቱም ብሔራቸውን ስለሚወዱ፣ ምክንያቱም እርስ በራሳቸው ስለሚደጋገፉ። እንደ እነ ሳራ ግን ወጡ። እንደውም በ group ምናምን ነገር ነው ምረጡ የፈለጋችሁትን ምናምን ተባለ። ከዛ የተመረጡት ሰዎች ምን አድርገው ነው ምናምን የሆነ ጭቅጭቅ ነገር ተነሳ በመሀል። ከዛ በዛው ቀረ። እኔ ድጋሚ እኛ ምረጡ ምናምን የሚል ቪዲዮም ሰርተው አላየሁም እውነት ለመናገር። አሽቃባጮች ከሳራ በልጣባችሁ ነው፣ ከመሲ ብርጅስቶን በልጣባችሁ ነው እንዴ? የሆነ ነገር ለመጠየቅ እኮ የሆነ እንዴ እነ መሲ ብርጅስቶን፣ እነ ሳራ፣ እነ ሀቢባ፣ ሀቢባ ረሳዋት የኔ እናት፣ እንዴ እነ ሀቢባ፣ እነ ረጁ፣ ጌታ ሆይ ስንት መሸለም ያለበት ሰው ነበረ። አብሶ መሲ ብርጅስቶን ይገርሞኛል። ሀቢባ እና መሲ ብርጅስቶን፣ አብርሽ የቄራው እንዴ ምን ጉድ ነው! በጣም ነው የምትገርሙት። በጣም እኔ በጣም ነው ያዘንኩትኝ። ከዛ ላይ ደግሞ ፖለቲከኞች ነገሩን ወደ ሌላ ነገር ጠምዝዘውት በዛ ልክ ማህበረሰብን መናገር አስፈላጊ አይደለም፣ አስፈላጊ አይደለም። እንዴ ይቅርታ መጠየቅ እንዲ ሳራ እኮ guest ላይ እኮ ሰው አስገብታ ማንም በቃ ማህበረሰብ እኮ የተሰደበ የለም። የደቡብ ብሔር ብሔረሰብ የተሰደበ የለም። እንዴ በስነ ስርዓት ነበረ ሲያስረዱ የነበሩትኝ። እዛች ማናት ንግስት የምትባለው ቤት ሁለተኛ የወጣችው ልጅ ማለት ነው። እሷ ቤት እኮ እንዴ እያንዳንዳቸው እኮ በስማም ኒንጃ። ግን አማራ ደሙ መራራ ነው ሲጀመር። እንዴ ምን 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 ቢደረግ ነው ይህን ያክል? እግዚአብሔርን እኔ በጣም ነው የማዝነው። ምን አደረጉ በዚህ ልክ የሚሰደቡት ለምን? ይቅርታ እንደውም መጠየቅ ያለባቸው እነዛ ናቸው። አላውቃትም ማለት መብቷ ነው። ሳራ ልጅቷ እኔ አላውቃትም ብታውቃት እንኳን አላውቃትም ማለት መብቷ ነው፣ የእሷ መብት ነው። እንዴ እኔም አይቻት አላቅም። እንኳን ሳራ ታዋቂዋ ይቅርና እኔ ራሱ አይቻት አላቅም ልጅቷን። እኔ እንኳን በአማርኛ አማራ የሆኑት ወይ ሌላ ብሔር ብሔረሰብ ልትረዳ ይቅርና የራሷንም የሀዲያን ልጆች እየረዳች አላየሁም። እኔ አላየሁም። በጣም የምወዳቸው የማከብራቸው ጓደኞች አሉኝ። እኔም የደቡብ ልጆች የሀዲያ ልጆች በጣም ምርጥ ምርጥ ልጆች አሉ። የደቡብ ልጆች እንዴ ለምን ሁለተኛ ወጣች አላለችም? ወይ መሲ ወይ ሙኒት ወይ ታሜን ጠብቄ ነበረ። ቢያንስ ሁለተኛ ሶስተኛ ነው ያለችው። እኛም ጠብቀን ነበር። ጭራሽም አልተመዘገቡም የሉበትም። ያሳዝናል። አሁን እኮ ማየት ያለባችሁ ልዩነቱን ነው ውዶቼ። እነ ሳራ እነ መሲ ብርጅስቶን ብሔር አይለዩም ሲረዱ፣ የታመመም ይሁን የተቸገረም ይሁን የወደቀም ይሁን ሲያነሱ ሲረዱ ከገንዘባቸውን አዋጥተው ጊዜያቸውን ፈጅተው ብዙ ነገር ሲያደርጉ አይተናል። ብሔር አይመርጡም። እች ልጅ ግን ንግስት የምትባለው ልጅ አንድና አንድ የሀዲያ ልጆች ብቻ ነው የምትረዳው። በለዛውም በራሷ ቋንቋ። እንዲህ የማንሰማውን ቋንቋ መቼም ዝም ብለን አንሰማም እንዴ! ምን ጉድ ነው? በቃ ማጋጋል፣ እዛም ትክክል እዚህም ትክክል እነ ትክክል። እስማ በጣም ነው የሚያሳዝነው። በዛ ላይ ደግሞ ይቅርታ ትጠይቅ እንዴ! ህዝብን ማህበረሰብን አልተናገረችም ሳራ። ለምንድን ነው ይቅርታ የምትጠይቀው? እኛ የሀዲያ ልጆች አስከፍታለች። ሳራ ምንም አላደረገችም፣ ምንም አላስከፋችም። ልጅቷን እንደ ግለሰብ አላውቃትም ብላለች። እንዴ ካላወቀቻትስ ግዴታ ማወቅ አለባት። እኔም አላውቃትም፣ አብዛኞቻችን አናውቃትም። ስትሸለም ላይ ብላይ ገብተው ስለነበረ ብዙ ሰው ማናት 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 ይል ነበረ። አሁን ነገሩ ጥምዝዝ ብሎ ሳራ እንደዚህ አለች። ሳራ የደቡብን ህዝብ እንትን አትልም እንዴ! በጣም ብዙ ጊዜ ነው የምትለው ሳራ የደቡብ ህዝብ ወርቅ ህዝብ ነው እያለች ሁል ጊዜ ነው የምትለው ሳራ። በዚህ ልክ ሰውን ለመጣል መሮጥ አስፈላጊ ነው ብዬ እኔ አላስብም። እኔ አላስብም እንደዛ። ኧረ በስመ አብ የሰው እውነት ድካም ብቻ እና ለማንኛውም እንደውም ጆከር ዛሬ እግዚአብሔርን በጣም ተቆጥቧል። አፉ በጣም ምንም አላለም። ምንም ማህበረሰብን አትናገሩ፣ እነሱ እንደ ግል ነው የተጣሉትኝ ራሳቸው ይፈቱታል እያለ ነበረ እንደውም። እና ውዶቼ ለማንኛውም comment ጻፉ፣ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ምሽት፣ መልካም አዳር ይሁንላችሁ። የነገ ሰው ይበለን ውዶቼ። በጣም ነው የምወዳችሁ የማከብራችሁ እና like፣ share፣ subscribe እያደረጋችሁ እኔንም አበረታቱኝ። በቅርቡ ወደ ሀገሬ እገባለሁኝ የኔ ውዶች። ቆንጆ ቆንጆ የገጠር ቪዲዮ እለቅላችኋለሁ። አሁን ግን በቪዲዮ መውጣት ስለማልችል ውዶቼ እስከዛ ድረስ አበረታቱኝ። እርግጠኛ ነኝ ኢትዮጵያ እስከምገባ ድረስ አስራ ስንት ነው 12,000 ታስገቡኛላችሁ ብዬ አስባለሁኝ።
አሁን 11,300 ነው subscribe ኤ። እርግጠኛ ነኝ 12,000 ታስገቡኛላችሁ። በዚህ 2 ወር ከምናምን 12,000 እገባለሁ ብዬ አስባለሁኝ። እና ውዶቼ ከድንገተኛ ሞት፣ ከድንገተኛ አደጋ፣ ከክፉ ሁሉ እግዚአብሔር ይጠብቀን፣ ክፉ አያሰማን። ስደት ላይ ያላችሁት ወንድሞቼ በሰላም ለሀገራችን ያብቃን እግዚአብሔር። በሀገራችን እንድንኖር፣ በሀገራችን እንድንደሰት፣ በሀገራችን አግብተን እንድንወልድ፣ ልጆቻችንን እንድናሳድግ ያድርገን እግዚአብሔር። አሜን በሉ። እውነት እና ደግሞ እህቶቼ ብር ያዙ፣ ብራችሁን ያዝ አድርጉ፣ ጠበቅ አድርጉ እላችኋለሁ። እና በዚሁ አጋጣሚ like፣ share፣ subscribe የምታደርጉኝ በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። ደህና ደሩ። Bye bye፣ ቻው።